بسم الله، الصلاة والسلام على رسول الله وعلى آله وصحبه ومن والاه. يا متابعين الكرام، إخوتي وأخواتي، أحييكم بتحية الله سبحانه وتعالى، السلام عليكم ورحمة الله وبركاته. ውድ ተከታታዮች፣ አላሁ ስብሓነሁ ወተዓላ ባላችሁበት የአላህ ሰላም ከእናንተ ጋር ይሁን። ኢንሻ አላሁ ተዓላ አላሁ ስብሓነሁ ወተዓላ ከወፈቀን ካሳካልን በአላህ ፈቃድ ይህንን ኪታብ እንቀራለን። እሱም ኪታቡ ደግሞ የሼክ ሙሐመድ ጀሚል ዘይኑ ሲሆን ኪታቡም የተዘጋጀው በአቂዳ ወይም በእምነት ላይ ሲሆን ማለት ነው። ስለ አቂዳ፣ ስለ እምነት የሚዳስስ የሆነ ኪታብ ነው። ኪታቡም እንግዲህ እንደምትመለከቱትኝ ኹዝ ያዝ፣ ዓቂደተከ ዓቂዳህን ወይም ደግሞ እምነትህን፣ ሚነል ኪታቢ ከቁርአን፣ ወሱነህ ከነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ንግግራቸው፣ አሰሒሕ ትክክለኛ ከሆኑ ከሳቸው ሱና ይሉናል። እሺ፣ ለምን ይሄን አሉ? ከርዕሱ ስንጀምር ኹዝ ያዝ ማለት ምክር፣ ተግሳጥ፣ ቀጥተኛውን መንገድ ማመላከት ውስጥ ይገባል። ምንድን ያዝ አሉ ሼኹ አስከትለው? እምነትህን ያዝ አሉ። ከየት ያዝ? ሚነል ኪታቢ ወሱና፣ ሚነል ኪታቢ ከቁርአን አልከሪም፣ ወሱነህ ከነቢዩ ሰለላሁ ዐለይሂ ወሰለም ፈለግ። ለምን ከተባለ ትክክለኛ የእስልምና መሽከርከሪያ ምን ስለሆነ ነው? በቁርአንና በሐዲስ ላይ ነው ማለት ነው። የትኛውም ዓሊም፣ የትኛውም ዑለማ አንድን ንግግር ይናገራሉ፣ ንግግራቸው ተቀባይነት አይኖረውም። ምን የሆነ ቢሆን እንጂ ከቁርአንና ከነቢዩ ሰለላሁ ዐለይሂ ወሰለም ፈለግ የገጠመና የተስማማ ቢሆን እንጂ ማለት ነው። ለምን እኛ የምንከተለው ማንን ነው? ነቢዩን ሰለላሁ ዐለይሂ ወሰለም፣ የታዘዝነውም በዚያው ላይ ነው ማለት ነው። ስለዚህ ከየት ነው የትኛውም ሼኽ ለሚናገረው ንግግርም ሆነ ለየትኛውም ተግባራችን የምንወስዳቸው ወይም የምንተገብራቸው የምንቀበላቸው እነዚያን ነገሮች በምን ተዳኝተው ነው ማለት ነው? በቁርአንና በነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ነው ማለት ነው። ጠይብ፣ ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? ቁርአንና ሐዲስን ከያዛችሁ፣ የኔን ፈለግ ከተከተላችሁ ለን ቱዲሉ ዐበዳ፣ በፍጹም መንገድን አትስቱም ብለዋል። ለዚያ ነው ሼኹ በመጀመሪያ ምን ብለዋል? ከቁርአንና ከሐዲስ ውሰድ እምነትህን አሉ። ከዛ የወጣ ከሆነስ፣ ከቁርአንና ከሐዲስ የጣሰ ከሆነስ ያ ተቀባይነት አይኖረውም ወይም ደግሞ ሊያዝ የሚገባ ነገር አይሆንም ማለት ነው። እሺ፣ ማን ናቸው ከተባለ ጀምዕ ወተርቲብ፣ ይህንን ኪታብ ጀምዕ አድርጎ የሰበሰቡትኝና ያዘጋጁት ማን ናቸው? ሼኽ ሙሐመድ ጀሚል ዘይኑ ናቸው ማለት ነው። እዚህ ጋር ሼኽ ሙሐመድ ጀሚል ዘይኑ ናቸው ማለት ነው። እሳቸውስ ደግሞ ማን ናቸው? የስራ ድርሻቸው ምንድን ነው ከተባለ አልሙደሪሱ አስተማሪ ናቸው ወይም ኡስታዝ ናቸው። ፊ ዳሪል ሐዲስ በሐዲስ ትምህርት የሚሰጥበት ወይም ደግሞ በሐዲስ ማዕከል ማለት ነው። የት? ቢመከተል ሙከረመ፣ በመከተል ሙከረመ በሳዑዲ አረቢያ ውስጥ የሚገኙ ታላቅ ሼኽ የሐዲስ ማዕከል አስተማሪ የሆኑ ማለት ነው። እሳቸው ናቸው ይህንን ኪታብ ያዘጋጁትኝ። ምን በማለት ጀምሩ ሼኹ? ቢስሚላሂ አርረሕማን ራሒም፣ ቢስሚላህ በአላህ ስም ታግዤ እጀምራለሁ ማለት ነው። አርረሕማኒ የሰፊ እዝነት ባልተቤት በሆነው ጌታ፣ አርረሒም የእዝነቱን ደግሞ ለባሪያዎቹ አድራሽ በሆነው ጌታ ታግዤ እጀምራለሁኝ አሉ። እሺ፣ ለምን ብስሚላህ ማለት ለምን አስፈለገ ከተባለ አንደኛ ሊጠለቢል በረካ፣ በአላሁ ስብሓነሁ ወተዓላ ስም ታግዞ መጀመር በረካ ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም የትኛውም ተግባር በአላህ ስም የማይጀመር ከሆነ ወሁወ አቅጠዑል በረካ ይላሉ። በረካው የተቋረጠ ነው፣ በረካ የለውም ይሉና ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ለበረካ ነው እንበል። ሁለተኛ ደግሞ ለምንድን ነው ከተባለ ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ሱናን በመከተል ነው። እያንዳንዱ ቁርአን በቁርአን ውስጥ ካሉ ከ114 ሱራዎች 113ቱ በቢስሚላህ የጀመሩ ናቸው ማለት ነው። እንዲሁም ነቢዩም ሰለላሁ ዐለይሂ ወሰለም እያንዳንዱን መልእክት በሚልኩ ጊዜ ለተለያዩ ንጉሶች፣ ነገስታት መልእክትን ሪሳላ ደብዳቤን ሲልኩ በቢስሚላህ ነበር የሚጀምሩትና ለዛ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግን በመከተል ነው። የሌላ አንድ ቢስሚላህ ላይ ማሰብ ያለብን መያዝ ያለብን ነገር ያ ዒባደላህ ወንድም እህቶች፣ ቢስሚላህ ሲል አንድ ሰው የሆነ ነገር በውስጡ ታሳቢ አድርጎ እንደሆነ ማሰብ አለብን፣ ማወቅ አለብን። ለምሳሌ አንድ ሰው ቢስሚላህ ይልም እኮ ዝም ብሎ አይደል? ወይ ሊበላ ሲል ነው ቢስሚላህ የሚለው፣ ወይ ሊጽፍ ሲል ነው ቢስሚላህ የሚለው፣ ወይ ሊቀራ ሲል ነው ቢስሚላህ የሚለው። የሆነ ነገር ለመፈጸም ሲፈልግ ያኔ ነው ቢስሚላህ የሚለው። ታዲያ ለምን ምን አለ ከዚህ ውስጥ ከተባለ አሁን ሊበላ አንድ ሰው ቢስሚላህ ካለ አላሁ ጀለ ጀላሉ በሱ ስሞች ታግዤ ምግብ እበላለሁ እመገባለሁ ነው። ሊቀራም ከሆነ ደግሞ ቢስሚላህ የሚለው በአላህ ስም ታግዤ እቀራለሁኝ ማለት ነው። ስለዚህ ቢስሚላህ ሲል የሆነ ታሳቢ ያደረገው ነገር እንዳለ በውስጡ ልናውቅ ልንገነዘብ ይገባል ነው። ቀጥሎ ምናሉ ሼኹ ረሂመሁላህ? ኢነ አልሐምደሊላሂ አሉ፣ የምስጋና አይነቶች በጠቅላላ ሊላሂ ለአላህ ናቸው፣ ለአላሁ ስብሓነሁ ወተዓላ ናቸው። ነሕመዱሁ እናመሰግነዋለን፣ ወነስተዒኑሁ በሱም ደግሞ እንታገዛለን፣ ወነስተግፊሩሁ ምሕረትንም እንጠይቀዋለን፣ ወነዑዙ እንጠበቃለን፣ ቢላሂ በአላህ ሚን ሽሩሪ ከክፋት ከመጥፎ ነገሮች አንፉሲና አይ ከነፍሶቻችን ከሚመነጩ ተንኮሎች አላሁ ስብሓነሁ ወተዓላ እንጠበቃለን አሉ። ወሰይአቲ አዕማሊና ከስራዎቻችን መጥፎዎች ውስጥም በአላሁ ስብሓነሁ ወተዓላ እንጠበቃለን። አይ መጥፎ ስራ ከመስራት ከመፈጸም እንዲሁም ነፍሳችን ወስውሳና ወንጀል ላይ ከመውደቅ በአላሁ ስብሓነሁ ወተዓላ እንጠበቃለን። ምህረትንም እሱን እንጠይቃለን። እንዲሁም ምስጋናችንን በጠቅላላ ለአላሁ ስብሓነሁ ወተዓላ ነው አሉ። መን የህዲህ ላሁ አላሁ ስብሓነሁ ወተዓላ ያቀናው የመራው ሰውዬ ፈላ ሙዲለ ለህ ለሱ ምንም አጥማሚ የለበትም። ወመን ዩድሊል አላሁ ስብሓነሁ ወተዓላ ያጠመመው ደግሞ ፈላ ሀዲየ ለህ ለሱ ምንም መሪ የለውም ይላሉ ሼኹ ሐፊዘሁላሁ ወረዓህ። መን የህዲህ ላህ አላሁ ስብሓነሁ ወተዓላ ቅን መንገድን የመራው ያስተካከለውን ሰው ማንም ሊያጠመው አይችልም። ማንም ሰው እሱን ማጥመም አይችልም። እና ታዲያ እንዴት ነው ከተባለ አቀሉ ማ የፍዐሉሁ ልበሸሩ ተንፊዙ ኢራደቲላሂ ነው። አንድ ሰው አላሁ ስብሓነሁ ወተዓላ ካልሻና ካልፈቀደ በስተቀር የሆነን ሰው መምራትም ሆነ መጉዳትም ሆነ ማጥመም አይችልም። እና ታዲያ እንዴት ነው ሰዎች ሲጎዱ የምናየው ከተባለ ሰዎቹ የሚያደርጉት ነገር ምንድን ነው? አላሁ ስብሓነሁ ወተዓላ እንዲሆን የፈለገውን ነገር ሰበብ ሆኖ ማድረሳቸው እንጂ ከራሳቸው አመንጭተው ወይም ደግሞ በራሳቸው ችሎታም እንዳልሆነ ማወቅ አለብን ማለት ነው። እሺ፣ ወአሽሀዱ እመሰክራለሁኝ አሉ፣ አላ ኢላሃ በእውነት የሚመለክ አምላክ እንደሌለ፣ ኢላላሁ ከአላሁ ስብሓነሁ ወተዓላ በስተቀር ከሱ ውጭ በእውነት የሚመለክ አምላክ እንደሌለ መሰክራለሁ። ዋሕደሁ እሱም ደግሞ ብቸኛ ነው። ላ ሸሪከ ለሁ ምንም አጋር ተጋሪ የሚባል ነገር የለውም። አላሁ ስብሓነሁ ወተዓላ ብቸኛ ሊመለክ የሚገባ ምንም አጋር የሌለው አምላክን መሆኑን እመሰክራለሁኝ። ወአሽሀዱ እንዲሁም እመሰክራለሁ አሁንም አነ ሙሐመደን ሙሐመድ ሰለላሁ ዐለይሂ ወሰለም እኮ ዓብዱሁ የአላህ ባሪያ መሆናቸውን ወረሱሉሁ እንዲሁም የነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸውንም እመሰክራለሁኝ አሉ ሼኹ። አላህ ይዘንላቸው፣ አላህ ይጠብቃቸውና ማለት ነው። አማ በዕድ ከዚህ እሺ፣ አማ በዕዱ አሉ። እስካሁን እንግዲህ መንደርደሪያ ነበረ ያ ሼኽ ያ መሻይኽ ውድ ተከታታዮች፣ እስካሁን ሼኹ ረሒመሁላህ ከዚህ በላይ የተናገሩት ንግግር ምን ነበረ? መንደርደሪያ ነበረ ማለት ነው። ስለ አላሁ ስብሓነሁ ወተዓላ ሁኔታዎች ወይም ደግሞ አንድን ሰው አላህ ይቅር ካለው ምንም አጥማሚ እንደሌለው እየተናገሩ ነበር ማለት ነው። አሁን ደግሞ ከዚህ በመቀጠል ማለት ነው ከዚህ በመቀጠል ደግሞ ምን ሊያደርጉ ነው? ስለ ኪታቡ ወይም ደግሞ ስለ ይህን ኪታብ ስለተዘጋጀበት ጉዳይ ሊናገሩ ነው ማለት ነው። እሺ፣ ምን እንደሚሉ እንመልከታቸው። أما بعد ከዚህ በመቀጠል አሉ። أما بعد ማለት አይ አሁን ካልኩት በመቀጠል የምለው ነገር ቢኖር ማለት ነው። فهذه ይህች እኮ أسئلة ነጥቦች ወይም ደግሞ ነጥቦች ናቸው አሉ። هامة አንገብጋቢ የሆኑ في العقيدة በዓቂዳ ዙሪያ፣ በእምነት ዙሪያ፣ በእስልምና አንድ ሙስሊም ባለው የእምነት ደረጃ ዙሪያ አንገብጋቢና ወሳኝ የሆነ ነገር ነው አሉ። طيب أجيب እናገራለሁኝ عليها በእነዚህም ነጥቦች ላይ አይ በዚህ በአቂዳ ዙሪያ እናገራለሁኝ አሉ። أجيب عليها በምንድን ነው የሚናገሩትኝ? በዓቂዳ ዙሪያ ማለት ነው። በዚህች ነጥብ ዙሪያ እሺ። أجيب عليها በእሷ ላይ መልስ እሰጣለሁ። مع الذكر ከመጥቀስ ጋር الدليل አዲያ በምናገረው ንግግር ደግሞ ዝም ብዬ ከራሴ አላወራም። بالدليل ከማስረጃ እያያዝኩ ነው። ከማስረጃ የምንይዘው ከማን ነው ይዘው የሚናገሩ ከተባለ من القرآن والسنة الصحيح ከየት ነው? ከቁርአን ከነቢዩ صلى الله عليه وسلم ሐዲስ መጀመሪያ ስንገባ እንደተባባል ነው ማለት ነው። خذ عقيدتك من الكتاب والسنة الصحيح ብለው ነበር አይደለም? ለዚያም ነው በዚህች የተውሂድ አላህን በብቸኝነት የማምለክ የዓቂዳ የእምነት ጉድ ነገር አንገብጋቢና በጣም አስፈላጊ ስለሆነ ለዚህ ጉዳይ እናገራለሁኝ፣ አብራራለሁ፣ ለሰዎች አወራለሁ። ግን ደግሞ ስናገርና ሳብራራ ከራሴ ዝም ብዬ ከራሴ ተነሳሽነት ብቻ ሳይሆን ከቁርአንና ከሐዲስ ማስረጃዎችን እያጣቀስኩኝ ነው የምናገረው። ለምን አስፈለገ ከተባለ ሊየጥመኢነ አልቃሪኡ የሚያነበው ሰውዬ ተረጋግቶ ከልቡ ልብ ብሎ ጆሮ ሰጥቶ እንዲሰማና እንዲቀበል ማለት ነው። የሚያነበው ኢላ ሲሐቲ ልጀዋብ የምናገረው ንግግር ትክክለኛ መሆኑን እንዲገነዘብና እንዲያውቅ ስለምፈልግ ነው አሉ። ሊአነ ምክንያቱም እኮ አሉ ዓቂደቱ ተውሒዲ የተውሒድ ዓቂዳ የሚባለው አሳሱ መሰረት ነው። ሰዓደት ልኢንሳን ፊ ዱንያ ወልአኺራ በዱንያም በአኺራም የሰው ልጅ ትክክለኛ መደሰቻውና ሰላም የሚያገኘው በምንድን ነው አሉ? ዓቂዳውን በማስተካከሉ ወይም ደግሞ ዓቂዳው በመስተካከሉ ምክንያት በዚያ ምክንያት ነው አሉ። ጠይብ በምን ምክንያት የሰው ልጅ ደስታ በምንድን ነው? መሰረቱ ምንድን ነው? አልዓቂደቱ ተውሒዲ ትክክለኛ የሆነ ዓቂዳ ያ ላይ ነው ማለት ነው። ያ ከተስተካከለ ይስተካከላል። ለዚህ ሲል ወንድሞቼ ቅን መንገድን ስለምፈልግ ማለታቸው ነው። እንግዲህ በቁርአንና በሐዲት እያጣቀስኩ ማስረጃ ጋራ ቀጥተኛውን መንገድ እንዲይዙና እንዲቀበሉ ስለምፈልግ እመክራቸዋለሁ ለአላህ ብዬ አሉ። እንግዲህ ወላሁ አላህን እኮ አሉ በመጨረሻ አስአሉ እጠይቀዋለሁኝ አየንፈዓ እንዲጠቅም ቢሃ በዚች ኪታብ በዚች ባዘጋጀኋት ኪታብ አላሁ ስብሓነሁ ወተዓላ እንዲጠቅም እፈልጋለሁ። አልሙስሊሚን ሙስሊሞችን በጠቅላላ ወየጅዐለሃ እንዲያደርግልኝ ይችን ኪታብ አላህን እጠይቀዋለሁኝ ኻሊሰተን ጥርት ያለች የሆነች ሊላሂ ተዓላ ከፍ ላለውና ላላቀው ለአላሁ ስብሓነሁ ወተዓላ ተብሎ የተሰራ ይዩልኝ የለበት ይስሙልኝ የለበት ሼክ ይበሉኝ የለበትኝ አዋቂ ነው ይበሉኝ የለበት የኪታብ አዘጋጀ ይበሉኝ የለበት የሆነ አላህን ስብሓነሁ ወተዓላ ውዴታውን ፈልጎና ለሙስሊሞች አስቦ ያዘጋጀ ሆኖ አጅሩ ምንዳውን አላህ ዘንድ የተጻፈልኝ እንዲሆን አላህን እለምነዋለሁ እማጸነዋለሁ አሉ። አላህ ይቀበላቸው። እሳቸው ማናቸው ከተባለ ሼክ ሙሐመድ ጀሚል ዘይኑ ይባላሉ ማለት ነው። ታላቅ ሼክ ኡስታዝ ናቸው። እንደተናገርን መጀመሪያ ዳር አልሐዲስ በመከተል ሙከረማ የሐዲስ አስተማሪ የሆኑ ሼክ ናቸው። ለዛሬ ኢንሻአላህ ሙቀዲማ እዚህ ጋር ይበቃናል። በሚቀጥለው ወደ ውስጥ ወደ ኪታቡ እንገባለን በአላሁ ጀለ ፊ ዑላ ፈቃድ ማለት ነው። እስከዚያው ድረስ ጀዛኩም ላሁ ኸይረን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.